ይህ በ Great Army Faith Church እየተዘጋጀ የሚቀርብ Good News የተሰኘው የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ብዙ ሰፊ የክርስቶስ ትምህርት፣ አዲስ ኪዳናዊ እውነቶችን ብዙ የምንማርበት የምንካፈልበት ቴሌቪዥን ነው። ሳምንት የጀመርነው በጣም የተወደደ ትምህርት አለ። ከተወደዱ የእግዚአብሔር ሰዎች ጋራ የጀመርነው የሰው ማንነት በሚል ርዕስ ላይ ስንወያይ discuss ስናደርግ በሰፊው ስናይ ነበር። ሰው በእግዚአብሔር መልክ የተፈጠረ ፍጡር ነው። በእግዚአብሔር መልክ የተፈጠረ ስንል እግዚአብሔር መንፈስ ነው፣ ሰውም መንፈስ ነው። ያ መንፈስ ማንነቱ በስጋ ውስጥ ነው የሚኖረው፣ ነፍስ አለው እያልን የሰውን ትክክለኛ ማንነት ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል የሚለውን ከተለያዩ theological background ኦችም ተነስተን መጽሐፍ ቅዱስም ካስረዳን እውነቶች ተነስተን ብዙ ሰፊ ሀሳቦችን ከነዚህ የተወደዱ የእግዚአብሔር ሰዎች ጋር ስንወያይ ነበር። ሳምንት ያመለጣችሁ ሰዎች ክፍል አንድን መጀመሪያ ብታዩት ሙሉ ሀሳቡን ትረዱታላችሁ ብዬ አምናለሁ። ዛሬ ግን ክፍል ሁለትን ይዘንላችሁ እንቀርባለን። ክፍል ሁለት ላይ በደንብ እንወያይበት ያልኩበትን ሀሳብ ከመጠየቄ በፊት ፓስተር ዳዊት መኮንን ከ Power House Faith Church፣ ፓስተር ቴዎድሮስ ከ Gospel Life Church እንዲሁም ደግሞ ሐዋርያው ፍጹም ደግሞ ከሬማ የእምነት አገልግሎት የመጡ የተወደዱ የእግዚአብሔር ሰዎች ናቸው እና ከእነሱ ጋር ነበር ሳምንት እየተወያየን የነበር ነው። ሰፊ ሀሳቦችን ስንወያይ ነበር። የሰውን ማንነት በጣም clear በሆነ ሀሳቦች ስናይ ነበር እና እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ይገባል ይላል። እንዲሁም ደግሞ ይሄ በዮሐንስ ወንጌል 4:24 ላይ ነው። እንዲሁም ደግሞ በሁለተኛ ቆሮንቶስ ምዕራፍ 3:17 ላይ ደግሞ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዛ አርነት አለ ካለ እግዚአብሔር መንፈስ ከሆነ በመልኩ ሰውን ከፈጠረ በራሱ መልክ ፈጠረው ካለ እግዚአብሔር የፈጠረው ፍጥረት ስጋን ሳይሆን መንፈስን ነው። ምክንያቱም እግዚአብሔር ስጋ ስላልሆነ ይሄንን ሀሳቦች በሰፊው ነበር ስናይ የነበር ነው። ግን ዛሬ እስቲ በዝርዝር ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል ስንል ምንድን ነው ማለት እስቲ ለያይተን እስቲ በደንብ ሀሳቡን ለተመልካቾቻችን በደንብ ብናስረዳቸው ብዬ አስባለሁ። እና የመንፈስ የነፍስና የስጋ ልዩነት ምንድን ነው? ለምንድን ነው የምንለያየውስ? ሰዎች ሰው ሁለንተና ነው ብለው አንድ ላይ ይጨፈልቁ ነበር። እንደውም ለማስታወስ ያህል ሐዋርያው ፍጹም ሳምንት ሲናገር የነበር ነው። በበላ ቀን ሞትን ትሞታለህ ብሎት አዳምን፣ በበላ ቀን ግን አዳም ሞቷል። በእግዚአብሔርም በመጽሐፍ ቅዱስም እንደ ሞተ ይታወቃል። አዳም ግን በስጋ አልወደቀም። ሰው የሚጨፈለቅ አይደለም። ሰው መንፈስ፣ ነፍስ፣ ስጋ ሆኖ ሰው ሁለንተናን ተብሎ አንድ ላይ የሚጨፈለቅ ሳይሆን ሰው መንፈስ ነው፣ ነፍስ አለው፣ ለጊዜውም በስጋ ውስጥ ይኖራል የሚለውን ሀሳብ እየተወያየን ነበርና እስቲ ዛሬ በዝርዝር ሀሳቡን እስቲ እንትን ብታደርጉት ደስ ይለኛል።
ምናልባት አንድ ክፍል ላንብብና መጀመሪያ የሰውን ማንነት መረዳት ያለብን ይመስለኛል።
Okay።
በትክክል ሰው ሁሉ ሊረዳው የሚገባው ሰውን እንደ ሁለንተና ሳይሆን፣ እሺ ሰው ሁለንተናዊ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል።
ያ
ግን የሰውን ማንነት identity ውን
አንድ ላይ ከሆነ ትክክል።
ከተረዳን ሌላው ነገር ይገባናል። እዚህ ዘፍጥረት ምዕራፍ 1 ላይ ሰውን ከመፍጠሩ በፊት እግዚአብሔር የተናገረው ነገር አለና ተያያዥነት ስላለው ነው የማነሳው። እና ምን ይላል ቁጥር 24 ላይ?
Okay።
እግዚአብሔርም አለ ምድር ሕያዋን ፍጥረትን እንደ ወገኑ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ። እንዲሁም ሆነ። እግዚአብሔር የምድር አራዊትን እንደ ወገኑ አደረገ፣ እንስሳትንም እንደ ወገኑ፣ የመሬት ተንቀሳቃሾችንም እንደ ወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ ይልና ቁጥር 26 መጥቶ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ተናገረ። ስለዚህ ሁሉ ነገር ወገን አለው አለ። የፈጠረ ሁሉ ወገን ወገን አለው።
Yes.
እጽዋት ወገን አላቸው። ሳይንስም ከፋፍሏቸዋል።
Mm.
አከርካሪ ያላቸው የሌላቸው እያለ ወገን ወገን አለው። ሰው የማን ወገን ነው የሚለው ጋር እንመጣለን።
Mm.
ሰው የእግዚአብሔር ወገን እንደሆነ ነው ዘፍጥረት ምዕራፍ 1 ቁጥር 26 ላይ የሚያስቀምጠው።
Yes.
ስለዚህ ሰው የእግዚአብሔር ወገን መሆኑን ስንመለከት በምኑ ነው የእግዚአብሔር ወገን ሆኖ የምናየው ስንል በማንነቱ ነው።
Mm. Mm.
ከእግዚአብሔር መገኘቱን እናያለን።
Mm.
Classify ይደረጋል ሁሉ ነገር። ሰው የእግዚአብሔር ወገን፣ ሰው የእንስሳ ወገን አይደለም።
አይደለም። Yes.
ሰውን ስጋ ልንለው አንችልም።
Mm.
ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል ስንል እግዚአብሔር concerned ሆኖ ስለ ወገኑ ነው ያሰበው።
Mm. Mm.
በእግዚአብሔር መልክ ስለፈጠረው እግዚአብሔር ስለ ወገኑ ነው ያሰበው። ስለዚህ ሰው በሞተ ጊዜ፣ ሰው ከሞተ በኋላ ሰው ነው የሞተው። በሌላ ነገር identity ው ነው። ሰው መንፈስ የሆነው ሰው፣ በስጋ ውስጥ የሚኖር ሰው ሞትን ትሞታለህ በተባለ ጊዜ ሞተ። በሞተ ጊዜ ያ ሞቶ መቅረት ስለሌለበት እግዚአብሔር ስለ ሰው concern ሆኖ በሴቲቱ ዘር ተስፋ ገባለት። ያ በሴቲቱ ተስፋ ከተገባለት በኋላ እንግዲህ ብዙ ሂደቶች ከሄደ በኋላ ኢየሱስ መጥቶ ምዕራፍ 3 ላይ ሰው ደግሞ ዳግመኛ መወለድ አለበት አለ። ሰው ዳግመኛ መወለድ አለበት ብሎ እንደገና አሁንም ስለ ማንነቱ ሰው ብሎ ሲናገር ስለ መንፈስ እንደተናገረ ይናገራል። ስለዚህ ከመንፈስ መወለድ አለበት፣ አዲስ ጅማሬ ያስፈልገዋል ብሎ ሰው እንደገና መወለድ እንዳለበት ይናገራል። እዚህ ጋር ማስተዋል ያለብን እግዚአብሔር የቀድሞውን ሰው እንደገና ለማደስ አስቦ ቢሆን ኖሮ የኢየሱስ መምጣት የማያስፈልግ የህይወት ዛፍ ነበረችና በቃ ያችን ብላ ይለው ነበር። ሰው እንደገና የህይወትን ዛፍ መብላት አልነበረበት። ሌላ አዲስ ጅማሬ ያስፈልገዋል እና ያንን ማስተዋል አለብን። አዲስ ጅማሬ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ስለሚል
አዲስ ፍጥረት
ሰው ሁለንተና ነው ከተባለም እኮ ፓስተርዬ፣ ሰው ሁለንተና ነው ከተባለ ዳግመኛ መወለድ አለበት ካለ በስጋ ሄዶ መወለድ አለበት።
ልክ ነው።
ምክንያቱም አንድ ላይ በቃ ሰው ሁለንተና ነው።
የኒቆዲሞስ ችግር እሱ እኮ ነው።
የኒቆዲሞስ ችግር ይሄን አታውቅም የተባለው።
ኒቆዲሞስ የጠየቀው እኮ ሁለንተናዬ ይግባ ነው።
አዎ።
ጌታ ኢየሱስ ደግሞ አይደለም። አሁን እኮ ፓስተር ፍጹም ጥሩ ነገር ላይ ያነሳ። ለምሳሌ የሰው case መንፈሱ ወድቆ መንፈሱ ወይ ተለይቶ መውደቅ የምንለው በኃጢአት መንፈሱ ተለይቶ ከእግዚአብሔር እንደገና እንደገና መገናኘት ባያስፈልገው ኖሮ ጸባይ ማረሚያ ቢሆን እኮ ሕግ ይበቃ ነበር። ሰውዬ character ነው የሚሉ ሰዎች አንድ የማይገባቸው ነገር ሰው በባህሪ ቢሆን የወደቀው በባህሪ ይስተካከል ነበር። ይሄ የዳግም መወለድ ጥሩ ጴንጤ አንገቱን የደፋ ጨዋ ጴንጤ የመሆን ጉዳይ አይደለም።
እውነት።
ይሄ ካልገባው እንዲያውም አንድ ሰው ድኗል ብሎ እሱም ድኛለሁ ብሎ ለመናገር ለምን ከዚህ በኋላ የሚመጡት exercise ኦች በሙሉ የመንፈስ ናቸው። ጸሎት የመንፈስ ነው። በአብ ቀኝ ተቀምጧል ተብሎ ስልጣን ብንነግረው በመንፈስ ነው እንዳለ አዲስ ኪዳን እንዲያውም ጳውሎስ ያስተማረው እንዲያውም ስለ spirit ስለ መንፈስ ነው ማለት ነው። በመንፈስ ስለማስገዛት ምናምን እና እነዚህ ነገሮችም consider ማድረግ ጥሩ ነው።
እውነት ነው፣ እውነት ነው።
አዲስ ፍጥረት የሚለው ቃል ራሱ እኮ ምንድን ነው ሀሳቡ? ጴጥሮስ በደንብ ይፈተዋል። አንደኛ ጴጥሮስ 2 ምዕራፍ 2 ቁጥር 1 ላይ አሁን እንደተወለዱ ሕፃናት ይላል። አሁን ሲያነጻጽረው አሁን የተወለደ ሕፃን እንደው በስጋ ካየነው ምንም past የለው ማለት የኋላ ታሪክ የለው። አሁን የተወለደ ሕፃን አሁን የተወለደ ሕፃን
ልክ ነህ። የኖረ ሽማግሌ አይደለም የታደሰው።
አሁን የተወለደ ሕፃን
የተወለደ
አሁን የተወለደ ሕፃን።
አሁን የተወለደ ሕፃን ምንም ታሪክ ከሌለው እኛም ጋር መጣና ማንም በክርስቶስ ቢሆን አዲስ ፍጥረት ነው።
አዲስ ፍጥረት ነው።
አዲስ ፍጥረት ነው ካለ የኋላ ታሪክ የለውም ማለት ነው። አሮጌው ነገር አለ ወዲያው አልፏል፣ እነሆ ሁሉ አዲስ ሆኗል። ስለዚህ አዲስ ጅማሬ፣ አዲስ ህይወት ነው ሰው የተካፈለው።
ያ
ስትጀምር ራሱ ከሰው ከመንፈስ ስትጀምር order ኡም እኮ እንደዛ ነው።
ልክ ነው።
አንደኛ ተሰሎንቄ 5:23 ከስጋ አልጀመረም። የእናንተ ሁለንተና ብሎ ስጋችሁ፣ ነፍሳችሁ፣ መንፈሳችሁ አላለም። ከመንፈስ ነው የጀመረው።
ልክ ነው።
ምክንያቱም እኛ ንቁ የምንሆነው ለመንፈስ ነው።
ልክ ነው።
ስለዚህ መንፈስ ምንድን ነው? ከመንፈስ እውነተኛ ስንወለድ ከመንፈስ አዲስ ፍጥረት ሆነናል። ልክ አንድ ሰው ጌታን ሲቀበል ይሄ እኮ ወንጌል ነው። ወንጌል አሁን አንዳንዴ እዚህ ጋር ካልገባን እኮ የምንሰብከው ወንጌል እኮ ግራ ነው የሚገባ። አሁን አንደኛ ተሰሎንቄ ምዕራፍ 1 ላይ ያለ ደስ የሚለኝ ጋር ቁጥር 5 ወንጌላችን አለ በኃይል በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ
Okay።
አሜን።
ብዙ መረዳት አለው።
ብዙ መረዳት።
ይዞ ሲመጣ ደግሞ absolutely certainty ያለው ማለት ነው። ያንን ይዞ ነው ወንጌል የመጣው። ያ መረዳት ውስጥ ሲገባ የትኛው ዳግም እንደተወለደ ታውቃለህ፣ የትኛው ማደስ እንዳለብህ ታውቃለህ፣ የትኛውን ለእግዚአብሔር ማቅረብ አለብህ። ለምሳሌ በእንግሊዘኛ ብናያቸው መንፈስ recreate ነው የሆነው፣ ነፍስ ግን renew ነው የምትሆነው፣ ስጋ ደግሞ retrain ነው የምታደርገው።
Okay።
እያንዳንዱ የራሳቸው ደህንነት አላቸው፣ የራሳቸው ስራ አላቸው። ልክ አንድ ሰው ግን ዳግም ሲወለድ ጌታን ሲቀበል ውስጡ በቅጽበት መንፈሱ አዲስ ፍጥረት ይሆናል። አሮጌው ነገር የለም፣ ምንም የኃጢአት ባህሪ የለም። ያ ሰው ኃጢአተኛ የተባለው ሰው ጻድቅ ይሆናል። Identity ነው ጽድቅ።
ያ
ጽድቅ የባህሪ ጉዳይ አይደለም፣ ያ identity ነው።
ትክክል። ማንነት።
ስለዚህ ልክ የእግዚአብሔር ጽድቅ ይሆናል ያ ሰው። ጽድቅን ታገኛላችሁ ሳይሆን ጽድቅ ትሆናለህ፣ ራስህ የእግዚአብሔር ጽድቅ ትሆናል። ልክ ይህን ማንነት ያገኛል። ከዛ በኋላ በንጋታው ነው ጥያቄ የሚጀምረው ያ ሰው። ጌታን ስናስቀብለው በቃ አዲስ ፍጥረት ነህ፣ አሮጌው ነገር አልፏል፣ በሰማያዊ ስፍራ ተቀምጠሃል፣ በቃ ኃጢአት ይቅር ተብሎልሃል ብለው በንጋታው ግን የትላንቱን ነው የሚያስበው ሰውየው። የትላንትናው አስተሳሰብ በሱ ውስጥ አለ። ከእንደገና ደግሞ ስጋው የለመደው ነገር ሁሉ አለ። አሁን ነው እንግዲህ process ኡ የሚጀምረው። ያ የዳነ ሰው፣ የዳነ ኃጢአተኛ አይደለም፣ የዳነ ቅዱስ ሰው፣ የዳነ ቅዱስ ሰው ከዛ በኋላ እንዴት ነው አይምሮውን መቀየር የሚችለው፣ እንዴት ነው ስጋውን ደግሞ ለእግዚአብሔር ቅዱስና ሕያው መስዋዕት አድርጎ ማቅረብ ያለበት የሚለው ወደሚቀጥለው የምንመጣው ማለት ነው። አሁን ግን stress ላደርግ የፈለግኩት ዋናው ጌታን በተቀበልን ጊዜ ወንጌል በሕይወታችን የሰራው ስራ መንፈሳችንን አዲስ ፍጥረት ማድረግ ነው።
መንፈሳችን አዲስ
ዳግም መውለድ ነው። የእግዚአብሔር ልጆች መሆናችን። ሁሉ ነገር የሚያልቀው መጀመሪያ በመንፈስ ነው። ከዛ በኋላ ነው ያንተ ሁለንተና የሚቀጥል።
ከመንፈስ የተለየ ስጋ ሙት ነው ይላል። ከመንፈስ የተለየ ሲል መንፈስና ነፍስ ወይም መንፈስና ስጋ ይለያያሉ እያለ መለያየት አለው።
እውነት ነው።
አንድ ላይ የሚጨፈለቅ ጉዳይ አይደለም፣ የሚለይበት ጉዳይ አለ። ስለዚህ መንፈስ ከስጋ ይለያል ወይ? አሁንም ተለይቶ ሊሄድ ይችላል ወይ? ይወጣል ወይ? ከስጋ ውስጥ ይወጣል ወይ? ስጋው ትክክለኛ ማንነቱ አይደለም ካለን፣ ዘላለም የምንኖረው እኛ በስጋ ውስጥ የምንኖረው መንፈስ የሆነው ማንነታችን ነው ካለን መንፈሳችን አንድ ቀን ከስጋችን ይለያል ማለት ነው፣ ይሄዳል ማለት ነው። ይሄ ስጋችን አይደለም ዘላለማዊ። እና እሱንም እስቲ አሁን ማለት ይሄ መለያየቱ የመንፈስ ከስጋ፣ ስጋ መኖሪያችን ነው ስንል ምንድን ነው evidence ኣችን? ምንድን ነው ማስረጃችን? ስጋ የኛ ማንነት አለ። ቤታችን እኮ የኛ መኖሪያ እንጂ እኛ አይደለም።
አይደለም።
ይሄ የኔ ቤት ነው ስትል እኮ ቤት መኖሪያ እንጂ ቤት normal የ physical ቤታችን ያንተ ማንነት አለ።
አይደለም።
ልክ እንደዚሁ ስጋችን የእኛ ማንነት አይደለም፣ የእኛ መኖሪያ ነው ስንል scripture evidence ይደግፈናል ወይ? መጽሐፍ ቅዱስ የሚደግፈን ማስረጃዎች አሉ ወይ? እስቲ እንከፋፍላቸውና ሀሳቦቹን ምንድን ነው ስጋስ ታዲያ ለምንድን ነው የተሰጠን? አንዳንድ ሰዎች ለምንድን ነው ግር የሚላቸው? መንፈስ ወይም ከስጋ ስትለይ ማንነት ያበቃ ይመስላቸው። መንፈስ ሲባል የሆነ አየር እንጂ የሆነ ትንፋሽ ነገር እንጂ የሚመስለው person ወይም ስብዕና ያለው አይመስላቸውም። እግዚአብሔር መንፈስ ነው፣ ስጋ የለውም። በስጋ ውስጥ አይደለም የሚኖረው፣ ግን እየኖረ ነው። ያወራል፣ ይናገራል፣ ምን ይላል። እና ሰው ይሄንን ነው መረዳት ያቃተው እና የመንፈስን ማንነት body፣ የመንፈስን body ራሱ መለየት አቅቶታል ከዚህ ከ physical body ያችን። እና ይሄ የሚዳሰሰው የማይዳሰሰው፣ የማይነካው የሚነካው፣ የሚታየው የማይታየው፣ የሚታወቀው የማይታወቀው ከሚል እየለያየን የመንፈስን being ከነፍስ ከስጋ እስቲ እየለያየን እስቲ አሁንም ብናወራው ይለያሉ የሚለውን part አይተን።
ጥሩ ነው። እኔ ከመንፈስ ማንነት ላንሳና ስለ ማደሪያ ይጨምሩበታል፣ ስለ ሌላውም ነገር።
Okay. Okay.
እዚህ ሉቃስ 16 ላይ አንድ ታሪክ አለ። ጌታ ኢየሱስ በምሳሌ ያነሳው
Okay.
ልክ ነው።
ስለ አላዛር የሚባል አንድ ድሃ ሰው ነበር፣ አንድ ባለጠጋ ሰው ነገር ነበር አለ። ከዛ በኋላ ሁለቱም ሞቱ። ወደምንፈልገው ነገር ሲመጣ ሁለቱም ነው የሞቱት።
አሃ።
ምን ይለዋል? ቁጥር ሉቃስ 16 22 ጀምሮ ላንብበው። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። አሁን ሞተና ተቀበረ የሚለው ስለ ስጋ ነው። ስጋቸው የሁለቱም ሞቱ፣ ተቀበሩ። በሲኦልም በስቃይ ሳለ፣ አሁን ሁለቱ የተለያየ address የተለያየ destination ነው የደረሱት። አንደኛው ሲኦል ነው፣ አንደኛው በአብርሃም እቅፍ ወይም heaven ነው። በሲኦል በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርን በእቅፉ። እርሱም አሁን ሀብታሙ ማለት ነው፣ እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛር ስደድልኝ። አንደኛ የመጀመሪያው ነገር አልዓዛር መሆኑን ሌላ ሰው አልጠራም። ምሳሌ አሁን ጥሩ ምሳሌ ነው። አንደኛ ጌታ ኢየሱስ የሰጠው ምሳሌ ነው። ምሳሌ ደግሞ በባህሪው ያለ ነገር ነው የምትመስለው፣ የሌለ ነገር አትመስልም። ስለዚህ ምንድነው የሚለው? አጫጭር ነገሮች ብናይ ለምሳሌ መልኩን ለይቶታል፣ አልዓዛር ብሎታል። እንደገና አልዓዛርን ስደድልኝ ይላል። Even በስሙ ምድር በሚጠራበት ስሙ ነው የጠራው። እንደ አንድ person ነው የጠራው።
Person, yeah.
ጣቱን ጣት ይላል፣
ሁለተኛ ጣቱን ይላል፣ አይቶታል፣ አይን ይላል።
አይን አየው ይላል፣ በእቅፍ ይላል።
እነዚህ ሁሉ ፋኩልቲ፣ እነዚህ ሁሉ አካሎቹ፣ ምላሴን ይላል።
ምላሴን ይላል።
እነዚህ ሁሉ የሚሰሩ ናቸው። ስለዚህ አንድ ሰው በምድር ምላሱ ስጋዊ ምላሴ ነው መንፈሳዊ ነገር የሚነካው ማለት አይችልም። አሁን ስትገለብጥና ስታየው ማለት ነው። ስለዚህ የመንፈስን ራሱ መንፈስ nature ነው። ቅድም አሁን ፓስተር ቴዲ ጽድቅን nature ነው እንዳለው፣ ጽድቅ ማንነት ነው እንዳለው፣ አንድ ሰው መንፈስ ነው ስንል ምንድነው መንፈስ የሚባል ማንነት። እንዲያውም እኮ ዘፍጥረት ላይ እግዚአብሔር እንደ የተናገረው ማለት ነው፣ የህይወትን እስትንፋስ እፍ አለበት በአፍንጫው። የህይወት እስትንፋስ የምትለዋ ቃል እና የዕብራይስጥ ቃልና ምሳሌ 20:27 የሰው መንፈስ የእግዚአብሔር መብራት ነው የሚለው ቃል ሁለቱ አንድ አይነት ቃል ናቸው። ስለዚህ እፍ ሲልበት እግዚአብሔር ከእግዚአብሔር ሰው ከእግዚአብሔር ውስጥ የወጣ ከእግዚአብሔር የተካፈለ ስለሆነ መንፈሱ ማለት ነው።
እም፣
ሙሉ ማንነት ያለው ነው መንፈሱ functional።
ልክ ነው።
ለዚህ ነው እዚህ ምድር ላይ ስጋና ደም የእግዚአብሔርን መንግስት አይወርሱም ስለተባለ ልክ አሁን ብዙ ጊዜ ሰዎች የሚያማቸው ምንድን ነው? ለስጋ ተገቢው ክብር አትሰጡም። በኋላ እንዲያውም አንዳንዶች ያላልነውን ቆሮንቶሳውያን ናቸው ለስጋቸው ኃጢአት መስራት ይፈልጋሉ። እሱን data ይዘን እናወራለን። ምንም ችግር የለም። አንዳንዶች እንዲያውም ሲሉ ሰምቻለሁ። አንዳንዶች ምን ሲሉ ሰምቻለሁ። አሜሪካን ሀገር የመጣውን ታላቅ የኃጢአት የግብረ ሰዶም wave ያላስቆመ ትምህርት ይላል። እሺ ያስቆመውን ትምህርት ይንገሩና።
እም፣
ያስቆመው ትምህርት ሲጀመር የእምነት ትምህርት መሰረታዊ እዚህም ጋር መናገር ያለብን የእምነት ትምህርት እውነተኛ ሰው ከገባው።
አዎ አዎ
አሁን ችግሩ ምንድን ነው? ዝም ብሎ አንዳንዱ ሁለት mini book ያነብና የኛ ሀገር የጋራ ችግር ነው።
እም፣
የቋንቋውን barrier አለ፣ የቋንቋውም ችግር አለ። ምን እንዳለ እንኳን ሳያውቅ ዘሎ በራልኝ ብሎ ይናገራል።
እም፣
እኛ ስንት ዓመት አስተምረናል። እኛ በእኛ ያስተማርናቸው ልጆች ለምን እንደሱ ከሆነ ለምን ኃጢአተኛ ነው? ይህን እኮ እኛ መናገር እንችላለን። ህዝባችን ፊት ደረታችን ነፍተን እኮ መናገር እንችላለን፣ evidence ካስፈለገ። ስለዚህ ኃጢአት መንፈስ ነን የሚሉት በስጋቸው ኃጢአት ሊሰሩ ፈልገው ነው።
እም፣
ስጋቸውን ቱታ ይሉት። Bible ቱታ አይልም፣ ቤተ መቅደስ ነው የሚለው።
እም፣
ለ body ትልቅ ክብር ሰጥቶታል። ነገር ግን የ body ክብር ከመንፈስ ክብር አይበልጥም። እግዚአብሔር image ኡን ያስቀመጠበት መንፈስ እያለ ስለ ስጋ እኛ ትልቅ ትምህርት የለንም ከመጽሐፍ ቅዱስ ከተናገረው በላይ።
አ፣
ስጋችሁን ጠብቁ ብሏል።
ያ
በንጽህና እንድንጠብቅ በቅድስና እንድንጠብቅ Bible ነግሮናል።
አዎ
ግን የመጽሐፍ ቅዱስ ትምህርት የስጋ ትምህርት አይደለም።
የስጋ ትምህርት
እም፣
ስጋ ላይ ማተኮር እግዚአብሔርን በስጋዬ ነው ማለት ራሱ እግዚአብሔር ስጋ ነው ብሎ እንደመናገር ነው።
አ፣
ሰውን መንፈስ ነው ከሚለው ትምህርት ውጭ ማስተማር በራሱ።
እም፣
ስለዚህ መለያየት ያልከው ብዙ ሊያነጋግረን ይችላል። መንፈስና ነፍስም ይለያያሉ።
አዎ
ስጋ አሁን ቀደም ከመንፈስ የተለየ ስጋ ሙት ነው እንደተባለው ስትመጣ ደግሞ ወረድ አድርገህ ስትመጣ መንፈስና ነፍስ ይለያያሉ። መንፈስና ነፍስን ደግሞ የሚለያይ የእግዚአብሔር ቃል ነው ይለናል።
ይላል።
አዎ፣ ስለዚህ እነዚህ ነገሮች ጥሩ ናቸው።
እውነት ነው።
ያ
አዎ እውነት ነው። እኔ አሁንም እዚህ ላይ መጨመር የምፈልገው ምንድን ነው፣ እኔ እኮ ሆኖልን እኮ በግድግዳ ብንሾልክ ጥሩ ነበር፣ አንችልም እንጂ። አንዳንዶች እኮ በግድግዳ ይሾልካሉ ይላሉ።
እም፣ እም፣
እንዴ ትልቅ ነገር ነው በግድግዳ መሾልክ፣ አንችልም እንጂ። አንዳንዱ ደግሞ ይላሉ ነው የሚሉት። አንዳንዱ ይሾልካሉ ብለው ይሸሹናል። እኛ እንዴት ብለን ነው በዚህ ስጋ ውስጥ እያደርን መሽሎክ የምንችለው?
ተወሰነ። አ፣
እና ማደሪያ ብለ ያሉ ከዚህ
ጴጥሮስ ማደሪያ ያሉት ስጋ።
እም፣
ቅድም ፓስተር አሌክስ እንዳለው ከስጋ ከመንፈስ የተለየ ስጋ የሞተ ነው ይላል።
እም፣
መሞት አለብን ከዚህ ስጋ ለመውጣት።
እም፣
አለበለዚያ በዚህ ስጋ እስካለን ድረስ we are limited።
እም፣
አሁን ወደ point ኡ እንምጣና እግዚአብሔር እነዚህን ሁለንተና የሚባሉትን ሲፈጥራቸው ሰው፣ መንፈስ፣ ነፍስ፣ ስጋ፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23።
Yes.
እነዚህ ሶስቱ እንዲቀደሱ እግዚአብሔር ይፈልጋል። እነዚህ ሶስቱ role አላቸው፣ የተፈጠሩበት ዓላማና ምክንያት አላቸው።
እም፣ እም፣
ይሄ ዋናው identity ያችን መንፈሳችን ለምንድን ነው የተፈጠረው ብንል መንፈሳችን ማንነታችን literally ከእግዚአብሔር ጋር የምንገናኝበት ማንነታችን።
እም፣
አንቺ ሴት እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ነው የሚሰግዱ።
በመንፈስ።
ከእግዚአብሔር ጋር የምንገናኘው መንፈስ በሆነው ማንነታችን ነው።
እም፣
ትክክል
ስለዚህ በመንፈስ ከእግዚአብሔር ጋር ህብረት እናደርጋለን።
እም፣
በነፍሳችን ከእግዚአብሔር ጋር ህብረት ልናደርግ አንችልም። ለምሳሌ ነፍስ፣ እውቀት፣ ስሜት፣ ፈቃድ።
እም፣
በስሜት እግዚአብሔርን አናገኘው።
እም፣
በእውቀት ምንም ብንመጥቅ፣ በአእምሮ ብንመጥቅ እግዚአብሔርን describe ማድረግ አንችልም።
እም፣ እም፣
ብንፈልግ በፈቃዳችንም እግዚአብሔር ጋር መድረስ አንችልም።
እም፣
ነፍስ እግዚአብሔርን ትረዳው አትችልም። በመንፈስ ነው እግዚአብሔር የምንረዳው።
ነ
ስለዚህ ነው መንፈሳዊ መረዳት ይላል፣ spiritual understanding ይላል።
አ፣
እግዚአብሔርን በመንፈስ ብቻ ነው የምንረዳው። ስለዚህ ነው ፍጥረታዊ ስለሆኑ የእግዚአብሔር ነገር ለፍጥረታዊ ሰው ሞኝነት ነው፣ አይገባቸውም።
አ፣ አ፣ እም፣
ስለዚህ ያብጠለጥሉታል፣ እግዚአብሔርን ወይ በስዕል ይገልጹታል። እኛ ግን እንረዳዋለን፣ እናውቀዋለን።
እም፣ እም፣
ለምንድን ነው? በመንፈስ ሕያዋን ስለሆነ።
ነ
ብቸኛው የኛ የሰው ከሰው ሁለንተና ውስጥ ብቸኛው እግዚአብሔር የምንገናኝበት ማንነታችን መንፈስ የሚባለው ማንነታችን ነው ከእግዚአብሔር ጋር።
እም፣
ስለዚህ ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ኑና ከኛ ጋር ከዚህ አብና ከወልድ ጋር ህብረት እናድርጉ ሲል በመንፈስ ነው ህብረት የምናደርገው።
እም፣
በስጋ እግዚአብሔር አይጨበጥ አይዳሰስም።
እም፣
ነፍሳችን ደግሞ ይህን የእውቀቱን ዓለም የስሜቱን ዓለም እንድታውቅ በዚህ ምድር እስካለን ድረስ እሱ ጋር communicate እንድታደርግ፣ connect እንድታደርግ፣ እንድትገናኝ ነፍሳችን ተፈጥራለች። አሁን ስጋችን ደግሞ ከምድር ጋር እንዲገናኝ ብቻ ምድራዊ ከሆነ ፍጥረታዊ ከሆነ ቁስ ከሆነ ጋር እንዲገናኝ በዚህ ስጋ ዘፍጥረት ምዕራፍ 2 ቁጥር 7 ጋር ሄደን እንደተመለከትነው ምድር ላይ የሚሰራበት አንዳች አልነበረም አለና፣ ስለዚህ ሰውን ከምድር አፈር አበጀው።
አ፣ 7 ላይ። እም፣ እም፣
ከላይ ምን ብሎ ይናገራል? የሚያበጃት ፍጥረት የሚያበጃት ያስፈልጋል አልነበረም።
እም፣ እም፣ እም፣
ስለዚህ ስጋ የተፈጠረው ለምን በስጋ ስጋና ደም መንግስተ ሰማያት ሊወርስ አይችልም። ስለዚህ እነዚህ ነገሮች በደንብ መለየት አለብንና ከዛ እነዚህን ደግሞ እንዴት አድርገው የወደቀው ሰው እንዴት አድርገው በመንፈሱም ነፍሱም እንዴት አድርገው የሚለውን ማየት እንችላለን።
መለያየት በጣም እንችላለን። በጣም ጥሩ ሀሳብ ነው ስንወያይ የነበር ነው። Specially ስጋችን፣ መንፈስና ነፍሳችን ምንድን ናቸው የሚለውን እየከፋፈልን ነበር ስንመለከት የነበር ነው። እንዳላችሁት ስጋችን ወይም የምድራዊ መኖሪያችን የምንለው ይሄኛው ምድር contact ወይም connect እንድናደርግበት ያለ ነው። ምክንያቱም ሰው በስጋ ውስጥ እስከኖረ በዚህ ምድር ላይ ለመኖር ህጋዊ መብት አለው ማለት ነው። ከስጋ ሲለይ በዚህ ምድር ላይ የመኖር ህጋዊ መብት የለውም እና በዚህ ምድር ለመኖር ህጋዊ መብት አንዱ በስጋ ውስጥ መኖር ስለሆነ የግድ በስጋ ውስጥ አለን እንጂ የኛ እውነተኛ ማንነት ስጋችን አይደለም። በስጋችን ውስጥ ግን እንኖራለን። አንድ ቀንም ደግሞ ስጋችንን ትተነው እንሄዳለን። እኛ ወይም የኛ ማንነት መንፈስ የሚባለው ማንነታችን እውነተኛውና ሙሉ ማንነታችን ለዘላለም የሚኖረው ማንነታችን ከእግዚአብሔር ጋር ለዘላለም ሊኖር አንድ ቀን ከዚህ ከስጋ ተለይቶ ይሄዳል። በዚህ በስጋ ውስጥ የሚኖርበት ዓላማና ይህን ስጋ መኖሪያ፣ ምክንያቱም እነዚህ ብንነካቸው ወሳኝ ወሳኝ፣ ለምሳሌ ፊልጵስዩስ ምዕራፍ 1 ላይ ከቁጥር 21 ጀምሮ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ ነገር ግን በስጋ መኖር ለእኔ የስራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህ በሁለቱም እጨነቃለሁ። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ። ከስጋ የሚለየው ሊኖር ነው እንጂ መሞት አይደለም። ከስጋ መለየት መሞት አይደለም። ለእኛ ለማንነታችን ስጋ ነው እንጂ እዚህ የሚያበቃው፣ እኛ ግን ከስጋ ስንለይ ልንኖር ነው።
ልንኖር ነው።
ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ እጅግ የሚሻል ነውና። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። አሁን በስጋ መኖሬ ይላል አማርኛችን፣ ከላይም በስጋ ይላል። በስጋ መኖር ለእኔ የስራ ፍሬ ቢሆን ምን እንድመርጥ አላስታውቅም። እና በስጋ መኖሬ የሚለው በእንግሊዝኛው ግልጽ ያደርገዋል። የኛ አማርኛችን ምናልባት አገላለጹን በደንብ ወይ እንትን አላደርገው ይሆናል እንጂ በስጋ ውስጥ መኖሬ ነው የሚለው፣ in the flesh ነው የሚለው in። ስለዚህ ነዋሪው in the flesh ነው።
In this body.
የምንኖረው በስጋችን ውስጥ ነው እንጂ ስጋችን የኛ ማንነት አይደለም። እኛ ግን እውነተኛው የሰው ማንነት የሚባለው በስጋ ውስጥ የሚኖረው ነው። አንድ ቀን ደግሞ ከዚህ ለዘላለም ሊኖር ከክርስቶስ ጋር ሊኖር የሚሄደው ማንነታችን ዘላለም ማንነት ያለው መንፈሳችን ላይ እንጂ ስጋችን ላይ አይደለም።
Yes.
ስጋ ዘላለማዊ አይደለም። ሰው ግን ከፍጥረቱ ዘላለማዊ ነው። በክርስቶስም ይሁን በክርስቶስም ያልሆነ፣ ያመነም ይሁን ያላመነ ዘላለማዊ ነው።
Yes.
ዘላለሙን የት ያሳልፋል ነው። ዘላለሙን የሚያሳልፈው በመንግስተ ሰማያት ነው ወይስ በገሃነመ እሳት የሚለው ነው እንጂ ጥያቄው ሰው ከፍጥረቱ ዘላለማዊ ነው። ዘላለም የሚኖረው ደግሞ ስጋችን ሳይሆን እኛ ነን። ትክክለኛ የሰው ማንነቱ መንፈስ የሚባለው ማንነት ነው። ስለዚህ ይሄ መንፈስ የሆነው ማንነት አንድ ቀን ከስጋ ይለያል። ለዚህ ነው መለየት። እንደውም ኢዮብ በ1926 ላይ ከዚህ ስጋዬ ከዚህ ቁርበቴ ተለይቼ እግዚአብሔርን እንዳይ አውቃለሁ፣ ተለይቼ እሄዳለሁ፣ ከዚህ ስጋዬ ተለይቼ አየዋለሁና ሌላ አይደለም የሚያየው እኔ ራሴ አየዋለሁ። I myself። ስለዚህ I myself የሚባለው የትኛው ነው?
Yeah.
እኔ ራሴ አየዋለሁ ከስጋዬ ተለይቼ። ማን ነው የሚለየው? ተለይቶ እኔ ራሴ የሚለው እኔ ነኝ የሚለው ማንነቱ ማን ነው የሚለውንም ስንመለከት ብዙ ሀሳቦችን ይነግረናል። እንደዚሁም ደግሞ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 13 እና 14 ላይ ስንመለከት በዚህ ስጋ ውስጥ
አዎ፣ ልክ ነው፣
ሳለው ባነበው በጣም ጥሩ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 13 እና 14 ላይ በጣም ጥሩ ሀሳብ ስለሆነ መናገር ስላለብኝ ነው። ቁጥር 13 ላይ ሁልጊዜ በዚህ ማደሪያዬ ሳለሁ፣ ማደሪያዬ ነው የሚለው፣ በዚህ ማደሪያዬ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል።
ልክ ነው።
ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ፣ ለምን እንደምትለዩት ይላሉ። እዚህ ጋር እኮ ይኸው እየለየ ነው። ከዚህ ከስጋዬ እለያለሁ። ስጋዬ ማንነት አይደለም ነው። ከስጋዬ ግን አንድ ቀን እወጣለሁ። ከስጋዬ መለየቴ ፈጥኖ እንዲሆን አውቃለሁና ከዚህ ከስጋዬ ውስጥ አንድ ቀን እንደምወጣ እግዚአብሔር አመልክቶኛል፣ ጌታ አመልክቶኛል። ልሄድ ነው። በዚህ በስጋዬ ውስጥ እስካለው ግን ለእናንተ የምጠቅማችሁ፣ ፖልም እንዳለው በስጋ ውስጥ መኖሬ ለእናንተ ስለሚያስፈልግ ለእናንተ ጥቅም ስለሆነ ነው። ስለዚህ በስጋ ውስጥ የምንኖረው ለሰው ጥቅም ነው። በስጋ ውስጥ እስካለው ሁልጊዜ ሰውን ልጠቅም ነው። ሰውን ለመጥቀም በዚህ ምድር ላይ ያለውን ሕዝብ ለማገልገል በስጋ ውስጥ መኖር ግድ ይለናል። ከስጋችን የተለየንበት ጊዜ ግን ለዘላለም ከክርስቶስ ጋር ልንኖር እንሄዳለን። ስለዚህ ስጋችን እውነተኛው የኛ መኖሪያችን እንጂ እውነተኛው የኛ ማንነታችን አይደለም። የኛ ማንነት መንፈሳችን ነው። ያ መንፈሳችን ነፍስ አለው። የሚኖረው ደግሞ መንፈሳችን ወይም እውነተኛው ማንነታችን መንፈስ የሆነው ማንነት የሚኖረውም ደግሞ በስጋ ውስጥ ነው። ስለዚህ በስጋ ውስጥ እንኖራለን። ስጋ መኖሪያችን ማደሪያችን ነው። ድንኳን የሆነው መኖሪያችን እና መኖሪያ ነው። ድንኳን ነው፣ መኖሪያ ነው። ድንኳን ማንነት ሆኖ አያውቅም። በድንኳን ውስጥ ግን ሰው ያድራል። በድንኳን ውስጥ ሰው ይጠለላል። ከፀሐይም ከዝናብም ያመልጣል። ድንኳን naturally ማለት ነው። በ tent ውስጥ መደበቅ ነው እንጂ tent የሰው ወይም የሰው የማንነት መገለጫ አይደለም። ልክ እንደዚሁ እኛም በዚህ ድንኳን በሆነው መኖሪያችን አለ። ስጋችን ድንኳን ነው ተብሏል። ስጋችን መኖሪያ ነው ተብሏል። ስጋችን ማደሪያ ተብሏል። የምናድርበት ነው። ከዚህ ማደሪያ ያለ። ስለዚህ በስጋችን ውስጥ እናድራለን። እኛ መንፈስ ነን። ትክክለኛ ከእግዚአብሔር የተወለድን የእግዚአብሔርን ማንነት ያለብን በመንፈሳችን ላይ ትክክለኛ የእግዚአብሔር character ያለብን መንፈስ ነን። አሁን ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል የሚለውን ትምህርት የምናስተምረው ትክክለኛ የሰው ማንነት ስለ በስጋ ስጋ ያልሆነውን እግዚአብሔር ማግኘት አይቻልም። በስጋ እግዚአብሔርን ማግኘት አይቻልም። ስጋችን ግን ለእግዚአብሔር ነው። እንዲያመልክ እናደርገዋለን። እንዲዘምር፣ እንዲያጨበጭብ፣ እንዲጸልይ እናደርገዋለን። ስጋችንን እየጎሰምን እናስገዛዋለን። እኛ በውስጥ ያለ ነው። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ 9:27 ላይ ለሌሎች ሰብኬ እኔ ግን የተጣልኩ እንዳልሆን ስጋዬን እየጎሰምኳል አስገዛዋለሁ። አስገዢው ማን ነው? በውስጥ ያለው መንፈስ፣ I myself፣ እኔ ራሴ አስገዛዋለሁ።
I myself.
ስለዚህ የሚገዛ ነው። ስጋ control የምናደርገው ነው። ለእግዚአብሔር የምናስገዛውና መልካሙን ነገር እንዲያደርግ በቅድስና በጽድቅ የምንጠብቀው ነው። ስለዚህ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል የሚለው ትምህርት የሰው ማንነት ሁለተኛው ክፍል ዛሬ እዚህ ላይ እናጠናቅቃለን። ሶስተኛውን ክፍል እናያለን። ዳግመኛ ስንወለድ የዳግመኛ መወለድ benefit ኦች፣ ጥቅሞች ምንድን ናቸው እያለን የዳግመኛ የተወለደው ዳግመኛ ስንወለድ ባለፈውም ነክተነዋል። ሁለተኛው ላይም ነካክተነዋል። ሶስተኛው ላይ በደንብ ዳግመኛ የተወለደው ስጋችን አይደለም መንፈሳችን ነው እያለን ሳምንት በዚህ ትምህርት በሰፊው እንገናኛለን። ተመልካቾቻችን ይህ Good News የተሰኘ ቴሌቪዥን አገልግሎታችን ነው። ሳምንት ደግሞ በክፍል 3 ይህንን ሀሳብ ይዘን እንመጣለን።